የብረታ ብረት ዘርፍ እድገት እየጨመረ መጥቷል። ይሁን እንጂ አሁንም ለዘርፉ ትኩረት በመስጠት ማዘመን ይገባል ተብሏል። አባዲ ወይናይ በዚህ ዙሪያ ላይ ያዘጋጀው ዘገባ አለ።
የብረታ ብረት ዘርፍ የኮንስትራክሽን መስኩ ማደጉን ተከትሎ ከጊዜ ወደ ጊዜ እድገቱ እየጨመረ መጥቷል። በ2008 ዓ.ም በኢንዱስትሪ ሚኒስቴር ስር ከታቀፉት 87 የብረታ ብረት ፋብሪካዎች በ2009 ዓ.ም ወደ 117 ከፍ ብለዋል። በአዲስ አበባ መርካቶም ለኮንስትራክሽን ግብዓትነት የሚሆኑ ብረታ ብረት በበቂ ሁኔታ አለ ተብሏል።
ብረታ ብረት ዘርፉ ከጊዜ ወደ ጊዜ እያደገና እየሰፋ ያለበት ሁኔታ ነው ያለው። አሁንም ጥሩ የእንቅስቃሴ ሁኔታ ነው እየታየ ያለው። ገበያው ላይ ጥሩ እንቅስቃሴ አለ በብረታ ብረት።
ይሁን እንጂ የዋጋ ሁኔታ መጨመሩን የተገለጸው።
Material አላቸው። ዋጋው የነሱ ችግር አይደለም፣ ውድ ነው። ሆኖ ግን ብረት ነው የተወደደ እንጂ ከሌሎች ይሻላል።
እኛ የምንይዘው more of እነዚህ structural ብረቶች የሚባሉ ናቸው። Tubular ዎች፣ pipe ኦች፣ sheet metal ኦች፣ angle iron፣ U channel የመሳሰሉትን ነው። ለምሳሌ tubular ዎች በጣም fast እንቅስቃሴ ያላቸው ናቸው። በኪሎግራም ከ39 ብር እስከ 40 ብር አካባቢ እየሸጥን ያለ ነው። Angle iron ኦች፣ እነዚህ beam ኦች እና ድፍን ብረቶች የመሳሰሉትም እንደዚሁ ከ40 ብር 41 ብር አካባቢ፣ sheet metal ኦችም 42 ብር ድረስ፣ ቀጫጭኖቹ 42 ብር፣ ወፋፍራሞቹ 40 ብር፣ 41 ብር እየተሸጡ ያለበት ሁኔታ ነው ያለው።
የውጭ ምንዛሪ እጥረት ለዘርፉ ፈተናዎች ከሆኑት መካከል ዋናው ነው ተብሏል።
Specially የዚህን አመት ሁኔታ ብናየው ባለፈው የብር የ devaluation ኑን ተከትሎ የተወሰነ የዋጋ መናር ነገር ታይቶ ነበረ። የሸማቾች ጥበቃ ባለስልጣን በወሰደው ቁጥጥርና እርምጃ ማስተካከል ተችሏል። አሁን ግን ውጭ ሀገር ያለው የብረት ዋጋ በራሱ ዓለም ላይ ያለው የብረት ዋጋ ስለጨመረ ከዛም ጋር ተያይዞ የተወሰነ የዋጋ መጨመር አለ። እዚህም ደግሞ የዶላር እጥረቱ ጋር ተያይዞ ትንሽ foreign currency shortage ስላለ እሱ ጋር ተያይዞ የአቅርቦት እጥረት የተወሰነ አለ።
የብረታ ብረት ዘርፉ ለ40 ሺህ የሚሆኑ ዜጎች የስራ ዕድል የፈጠረ ዘርፍ ነው።
የኢትዮጵያ አየር መንገድ 1.5 ሚሊዮን ዶላር ግምት ያላቸው ሁለት ዘመናዊ መፈተሻ ማሽኖችን ከአሜሪካ ትራንስፖርት ደህንነት አስተዳደር በእርዳታ መልክ አገኘ። መፈተሻ ማሽኑ የአየር መንገዱን የደህንነት ጥበቃ ስራ ያሳድጋል ተብሏል። የኢዜአን ዘገባ አባዲ ወይና ያቀርበዋል።
የኢትዮጵያ አየር መንገድ አሰራሩን ከጊዜ ወደ ጊዜ በማዘመን ላይ የሚገኝ አየር መንገድ ነው። አየር መንገዱ ታዲያ የደህንነት ጥበቃ ስራውን የሚያሳድግለት የእቃ መፈተሻ ማሽኖችን ከአሜሪካው ትራንስፖርት ደህንነት አስተዳደር TSA በእርዳታ አግኝቷል። አስተዳደሩ ከኢትዮጵያ ጋር ባለው የተሻለ ግንኙነት አማካኝነት ነው መሳሪያዎችን ሊያበረክት የቻለው። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም አየር መንገዱ የመፈተሻ ማሽኖቹን ማግኘቱ ያለውን አገልግሎት ከማፋጠኑም በላይ ደህንነቱን ይበልጥ ለማረጋገጥ ያግዘዋል ብለዋል።
መታየት ያለባቸው ሻንጣ ውስጥ ያሉ ነገሮች ከደህንነትም አንጻር ምናልባትም ከኮንትሮባንድ አንጻር በቀላሉ identify አድርጎ የሚያስወጣ ነው። በአራት ማዕዘን ያሳያል። ይሄ ሻንጣውን በአራት ማዕዘን ያለውን እቃ ለይቶ ፕላስቲክም ብረታ ብረትም ሁሉም ነገር ለማወቅ ያስችላል። ምናልባትም ለምሳሌ ያልተፈቀደላቸው የዶላር ወይም ደግሞ የውጭ ምንዛሪ ገንዘቦችንም በደንብ ያሳያል።
በኢትዮጵያ የአሜሪካ አምባሳደር ሚካኤል ራይኖር አሜሪካ ከኢትዮጵያ ጋር ያላትን ግዙፍ የአየር ንግድ ሰላማዊ እንዲሆን ለማድረግ መሳሪያው ወሳኝ ነው ብለዋል።
This technology will enhance Ethiopia's ability to detect not only potentially hazardous items.
ይህ በአሜሪካ መንግስት የተሰጠው ዘመናዊ ቴክኖሎጂ ኢትዮጵያ የተከለከሉ እቃዎችን ብቻ ሳይሆን የኮንትሮባንድ እቃዎችን ላብነትም አደንዛዥ እጾችንና ጦር መሳሪያዎችን መቆጣጠር እንድትችል ያደርጋታል።
ኢትዮጵያ በአፍሪካ መንገድ ትራንስፖርት ቀዳሚ መሆኗን የተናገሩት አምባሳደሩ ቴክኖሎጂው በአፍሪካ አህጉር ሲተከል የመጀመሪያው እንደሆነ ጠቁመዋል። ኢዜአ እንደዘገበው የእቃ መፈተሻ መሳሪያዎቹ ከ15,000 እስከ 17,000 መንገደኞችን የእቃ መያዣ ሻንጣ ፈትሾ ማሳለፍ የሚችል ነው። ከ66 በላይ አይነት እቃዎችንም መመርመር ይችላል።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ27 ብር ከ24 ሳንቲም እየተገዛ በ27 ብር ከ75 ሳንቲም ይሸጣል። ብሔራዊ ባንክ አንዱን ግራም ባለ 24 ወርቅ በ1130 ብር ከ44 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች ይገዛል። ተጨማሪውን አብረን እንከታተል።
አሁን ደግሞ ከውጭ ምንጮች ወዳገኘናቸው ዜናዎች እናልፋለን። የአፍሪካ ሀገራት ከሚያገኙት ገቢ ከፍተኛ መጠን ያለው ገንዘብ ብድር ለመመለስ እያዋሉት መሆኑ ተገለጸ። የአፍሪካ ቢዝነስ መጽሔት በዚህ ሳምንት እትሙ እንዳስነበበው በፈረንጆቹ 2012 ከጥቅል ሀገራዊ ምርት ወይም GDP 34% የነበረው የአፍሪካ ሀገራት የመንግስት ዕዳ በዚህ ዓመት ወደ 53% ያድጋል። በአፍሪካ ብድር ለመመለስ የሚወጣው አማካኝ ወጪ 12.2% ነው። ይህም ከፈረንጆቹ 2012 ወዲህ ከፍተኛው ነው ተብሏል። ለአብነትም የጋና መንግስት ከግብር የሚያገኘውን ገቢ 34.4% ያህል ነው እዳ ለመመለስ የሚያውለው። የሀገሪቱን እዳ የመመለስ አቅምም በተመለከተ ማስጠንቀቂያዎች ጭምር እየወጡ ነው። መጽሔቱ ዛምቢያ ከፍተኛ የዕዳ ጫና ውስጥ እንደምትገኝም የዓለም የገንዘብ ድርጅት አስጠንቅቋል ብሏል። ቻይና ለውጭ ገበያ በሯን የበለጠ ክፍት እንደምታደርግ የሀገሪቱ ፕሬዝዳንት ሺ ጂንፒንግ ገለጹ። ከውጭ በሚገቡ ምርቶች ላይ የሚጣለውን ቀረጥ በመቀነስ የገቢ ምርትን እንደሚያሳድጉም ፕሬዝዳንቱ ተናግረዋል። የአልጀዚራና ሲጂቲኤንን ዘገባ ጌታቸው ባልቻ ያቀርበዋል።
要加快保险。
የቻይናው ፕሬዝዳንት ሺ ጂንፒንግ ሀገራቸው የገቢ ምርቶችን በተለይም የመኪና ቀረጥን እንደምትቀንስ እንዲሁም ለውጭ ሀገር ምርቶች በሯን ክፍት እንደምታደርግ ነው በደቡባዊ ቻይና በምትገኘው ሃይናን ግዛት በተካሄደው የእስያ ዓመታዊ ፎረም ላይ የተናገሩት። ሀገሪቱ ለዜጎቿ አስፈላጊ የሆኑና ተወዳዳሪ የሆኑ ምርቶችን ከውጭ ለማስገባት ጠንክራ ትሰራለች ሲሉ ነው የገቢ ምርትን እንደሚያሳድጉ ያስታወቁት። አሜሪካ ከቻይና በሚገቡ ምርቶች ላይ ከፍተኛ ቀረጥ እንደምትጥል መወሰኗን ተከትሎ ሁለቱ ሀገራት የንግድ ሰጥ አገባ ውስጥ የገቡ ሲሆን የሺ ጂንፒንግ ንግግር በአሜሪካ ላይ ያነጣጠረ መሆኑም ነው የተገለጸው። ቻይና ለተቀረው ዓለም የከፈተችውን በር አትዘጋም፣ ይልቁንም የበለጠ ትከፍታለች ብለዋል ፕሬዚዳንት ሺ ጂንፒንግ በንግግራቸው። ገቢ ምርትን ለማበረታታትም ቻይና የመጀመሪያውን የገቢ ንግድ ኤክስፖ በሻንጋይ በቀጣዩ ዓመት ህዳር ወር ላይ እንደምታዘጋጅ ሺ ጂንፒንግ ተናግረዋል።
我们希望发达国家。
We hope developed countries.
የበለጸጉ ሀገራት የከፍተኛ ቴክኖሎጂ ምርቶች ላይ እየጣሉ ያሉትን ገደብ እንደሚያቆሙና ወጪ ንግድ ላይ የሚያደርጉትን ጥብቅ ቁጥጥር እንደሚያላሉ እናምናለን። በመጪው ህዳር ወር የመጀመሪያውን የቻይና ዓለም አቀፍ የገቢ ንግድ ኤክስፖ እናዘጋጃለን። ይህ ኤክስፖ ከዚህ ቀደም እንደምናዘጋጀው ኤክስፖ ብቻ ሳይሆን የቻይናን ገበያ ለውጭው ዓለም ክፍት ለማድረግ ቁርጠኛ መሆናችንን የምናሳይበት ነው።
ቻይና በአልሙኒየምና ብረት ምርቶቿ ላይ አሜሪካ የጣለችውን ቀረጥ በመቃወም ለዓለም የንግድ ድርጅት አቤት ብላለች። የዓለም የንግድ ድርጅትም ቻይና ከአሜሪካ ጋር ለመደራደር 60 ቀናት እንዲሰጣት መጠየቋን ያስታወቀው። አሜሪካ ባለፈው መጋቢት ወር ላይ ነበር ከቻይና በሚገቡ ብረትና አልሙኒየም ምርቶች ላይ የ25ና 10% ቀረጥ የጣለችው። ባለፈው ሳምንት ላይም የሁለቱ ሀገራት የንግድ እሰጥ አገባ የተካረረ ሲሆን የትራምፕ አስተዳደር በ1300 የቻይና የምርት አይነቶች ላይ የ50 ቢሊዮን ዶላር ቀረጥ እንደሚጥል አስጠንቅቋል። ቻይና በበኩሏ ከአሜሪካ በሚገቡ የአኩሪ አተር፣ አውሮፕላንና መኪናዎች ላይ 25% ቀረጥ እንደምትጥል ገልጻለች።
የአሜሪካ የበጀት ጉድለት በቀጣዮቹ 2 ዓመታት 1 ትሪሊየን ዶላር እንደሚደርስ በሀገሪቱ የሕግ መምሪያ የበጀት ቢሮ አስታወቀ። የበጀት ጉድለቱ በአሜሪካ በ1930ዎቹ ከገጠማት ቀውስና በሁለተኛው የዓለም ጦርነት ወቅት ካስመዘገበችው የበጀት ጉድለት ጋር የሚነጻጸርም ነው ተብሏል። የቢቢሲና የብሉምበርግ ዘገባን አህመድ መሐመድ ያቀርበዋል።
ገለልተኛ እንደሆነ የሚነገርለት በአሜሪካ ሕግ መምሪያ ምክር ቤት የበጀት ቢሮ የአገሪቱ በጀት ጉድለት 1 ትሪሊየን ዶላር እንደሚደርስ ቀደም ሲል ከተተነበየው 2 ዓመት ፈጥኖ መሆኑን አስታውቋል። ቢሮው ይፋ ያደረገው ሪፖርት እንደሚያመለክተው 1.3 ትሪሊየን ዶላር የመንግስት ወጪና ባለፈው የፈረንጆቹ 2017 በሪፐብሊካን ፓርቲ የተወሰደው የግብር ቅነሳ የ1.5 ትሪሊየን ዶላር ጉድለት አስተዋጽኦ ያበረክታል። በፈረንጆቹ 2020 እንደሚመዘገብ የሚጠበቀው የበጀት ጉድለት በሀገሪቱ የሚከናወነውን የግብርና የመንግስት ወጪ ቅነሳን ለማስተካከል የሚወሰዱ ጊዜያዊ እርምጃዎች የተጠበቀውን ውጤት ሊያመጣ እንደማይችል ቢሮው ጠቁሟል። የበጀት ቢሮው እንደሚያስጠነቅቀው በቀጣዮቹ 10 ዓመታት የአሜሪካ በጀት ጉድለት 11.7 ትሪሊየን ዶላር እንደሚደርስ ነው። ይህም የ10 ዓመት ድምር በጀት ጉድለት ቀደም ሲል 10.1 ትሪሊየን ዶላር እንደሚሆን ነበር የተተነበየው። በተጨማሪም የአሜሪካ የውጭ ዕዳ 28 ትሪሊየን ዶላር እንደሚደርስ ቢሮው ገልጿል። ይህ ደግሞ በቀጣዮቹ 10 ዓመታት ይደርሳል ተብሎ የሚጠበቀው የውጭ ዕዳ ከአሜሪካ አጠቃላይ የአገር ውስጥ ምርት GDP 96% እንደሚሆን ነው የተመዘገበው። የአገሪቱ መንግስት ለግለሰቦችና ቤተሰቦች የሚያደርገውን የግብር ቅነሳ በተቀመጠለት ቀነ ገደብ የማይተገበር ከሆነ አሁን ከተተነበየው ከፍ ሊል እንደሚችል ቢሮው አመልክቷል። ቢቢሲ እንደዘገበው እንዲህ አይነት ከፍተኛ የበጀት ጉድለትና የውጭ ዕዳ የሚፈጥረውን ጫና ለመቋቋም የሚረዳ አዲስ የኢኮኖሚ የሕግ ማዕቀፍ እንዲተዋወቅ የበጀት ቢሮው ምክር ሀሳብ አቅርበዋል።
ተመልካቾች፣ ከኢቲቪ አራት ማዕዘን የያዝናቸው የቢዝነስ መረጃዎች እነዚህን ይመስሉ ነበር። ተመስገን፣ ወደ አንተ ልመልስ።
ፌቨን፣ ለቢዝነስ ዘገባዎቹ አመሰግናለሁ።
አመሰግናለሁ።